አዎንታዊ ስነ ልቦና የብሩህ ተስፋን ተጽዕኖ መንስኤውንና መቼ በጥሩ ሁኔታ ጥቅም ላይ እንደሚውል የሚያጠና የስነ ልቦና ክፍል ነውና ከዚሁ ጋር ተያይዞ ሰዎች አዎንታዊ አስተሳሰብ ላይ ትኩረት ባደረጉ መጠን የስነ ልቦና ጤናማነታቸው፣ ጤናማ ስነ ልቦና የመያዝ እድላቸው ከፍ ይላል። ከጭንቀት ራሳቸውን የማራቃቸው፣ በጎ ነገር ላይ ማተኮራቸው እያደገ ይሄዳል ተብሎ ይታሰባል። አድማጭ መስመር ላይ ናቸው። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ ብሬ።
አብሮ ይስጥልን። ማን እንበል? ከየት ነው?
አወላሊ ወርቁ ከከሚሴ።
የዘወትር ተሳታፊ።
ብሬ።
እሺ፣ ሀሳብን እንስማ እስኪ። ዛሬ ስለ ቀና አስተሳሰብ፣ ስለ አዎንታዊ አመለካከት እያወራን ነው።
አዎ፣ መጀመሪያ ቀናነት ማለት ቅንነት ማለት ምን ማለት ነው የሚለው ነገር ራሱ መታወቅ መቻል አለበት። አንደኛ ነገር አሁን ቅንነት ለትውልዱ ያስፈልገዋል። ለእኛ ትውልድ፣ አሁን ላለው ትውልድ ቀናነት ያስፈልገዋል ብዬ ነው የማስበው። አሁን ቅንነት ትውልድን የሚገራበት መሳሪያ ነው፣ መግሪያ መሳሪያ ነው። ቀናነት ከክፋት መራቅ፣ ለበጎነት መቆም ነው። ቅንነት የተገራ ንግግር ነው። ቅንነት የሚያንጽ አንደበት ነው። ቅንነት ለፈጣሪ ትእዛዝ ራስን ማስገዛት ነው። ቅንነት ፈጣሪ የጠላውን እርግፍ አድርጎ በመተው ማለት ነው። ቢያንስ ከራስ ውስጥ ማባረር፣ ለሌሎች አርአያ መሆን። ቅንነት ሰው የመሆን መለያ ምልክት ነው። ቅንነት ፈጣሪ መፍራት፣ ለፈጣሪ ትእዛዛቶች መገዛት፣ ለእውነት ኖሮ ለእውነት መሞት እና እነዚህ አይነት ቅንነት በጣም በጣም በርካታ ነገር ስለሆነ ብዙ ጊዜ እኛ ትልቆቻችን አሁን ለምሳሌ ትልቅ ሰው ቆሞ እኔ ብቀመጥ ያሳፍራል። ማለት በፊት ቅንነቱ ምናምን ነበርና መከባበሩም ነበር። አሁን ላይ ግን ትልቅ ቢያንስ ቆሞ ትንሽ ራሱ የሚቀመጥበት ሁኔታ ነው ያለው። ታክሲ ላይ ስንመለከት ቅንነት እያጣን፣ በተለያየ እንትን ላይ ስንመለከት ቅንነት እየጠፋ ያለበት ሁኔታ ስለሆነ ቢያንስ እንደው ቅንነት እንዲኖረን ሁላችንም ስለ ቅንነት የበለጠ ብንገነዘብ መልካም ነው ብዬ ነው የማስበው።
ደስ የሚል ሀሳብ ነው። ደስ በሚል ቃላት ነው የገለጽከውና ምን ይመስልሃል ቀና ያለመሆናችን? ቀና ሙሉ ለሙሉ ቀና አይደለንም ማለት ሳይሆን ግን እንዳልከው ብዙ ጊዜ የቀናነት ክፍተቶች እናስተውላለን በዕለት ተዕለት ህይወት ጉዟችንና እንደዚህ አይነት ነገሮች እያደጉ የመምጣታቸው ምክንያቱ ምንድን ነው ብለህ ታስባለህ? እንዲያውም እኮ ወላጆቻችን ሲመርቁ ከምቀኛ ይሰውርህ አይነት ይላሉ። ምቀኝነት ከቀናነት መውጣት አሉታዊ እሳቤ ምን ያክል የዕለት ተዕለት ግንኙነትን ሊያጠለሽ እንደሚችል ማሳያ ነው ብዬ አስባለሁ።
አዎ፣ እኔ ቀናዎች ቅንነት ያላቸው ሰዎች የሉም እያልኩ አይደለም። በጣም ብዙዎች አሉ። ግን አብዛኞቹ ቀናነት የሌለው ሰው እየበዛ ያለበት፣ በተለይ አሁን በእኔ ትውልድ ስመለከት አብዛኛው ሰው ትልቅን የማክበር፣ ለትልቅ እንትን ማድረግ አሁን እንደ በፊቱ አሁን ከመጥፎነት አንጻር አይደለም። የትልቅ ሰው በጣም ጎረቤት ወይም እንትን ሰው ጉልበት መሳም ቢያንስ መጥፎ ነው ጥሩ ነው ምናምን ይሄን ሌሎች የሚናገሩት ሆኖ ከማክበር ከቅንነት አንጻር በጣም በፊት የነበረው ቅንነት አሁን ላይ ብዙም የለም እና ያን ነገር እንዲጎለብት ቅንነት ያለው ትውልድ እንዲኖር መደረግ ካለበት ወላጆቻችን ቢያንስ የሚያደርጉትን ነገር ብንመለከት፣ የወላጆቻችንን ነገር ብንመለከት። አሁን እኮ ትልቆች ሰዎች ወይም ወላጄ አሁን እናቴ ወይም ደግሞ ሌላም ሰው በጣም ቅንነት ያለው ሰው እኔን እንቅፋት ሲመታ ደስታ አይስቅም። እኔን ነው የሚልህ፣ በቃ እኔን ለእኔ አድርገው ነው የሚልህ። ገብቶሃል? የኔ መጎዳት ለሱ መጎዳት ነው እና ይሄ ነገር እንዲበረክት አሁን የበጎ ፈቃድ ምናምን አገልግሎት መስራት ማለት እኮ ቅንነት ነው።
ከቀና አስተሳሰብ የሚመነጩ
ማዳበር ማለት ቅንነት ነው እና እዛ ነገር ላይ አጠንክረን እኔም እንደ ወጣት ሌሎችም እንደ ወጣቶች የሚሰራውን የበጎ ፈቃድ ማበረታታት ከመንግስትም ከማህበረሰቡ ይጠበቃልና እንደዛ አይነት ነገር እንትን ቢል የበለጠ በጎነት እየበረከተ ይመጣል ብዬ ነው የማስበው። ከቀናነት
ደስ ይላል። ያንተን ተሞክሮ እስኪ ያካፍለን። ምን ያክል ቀናውን አዎንታዊ እንትኑን መስመሩን ብቻ ለማየት ጥረት ታደርጋለህ? በዕለት ተዕለት እንቅስቃሴ እንደሚያናድድ ነገር ቢገጥምህ ከመናደድ ይልቅ ረጋ ብለህ ጥሩ ጎኑን ለመመልከት።
አዎ፣ እኔ አሁን ለምሳሌ ሰው ጋር ብጣላ፣ ሰው በመጥፎ ነገር እንኳን እንትን ቢለኝ ዝም ማለት ነው። በቃ ማኩረፍ ያንን ሰውዬ ለጊዜው እንትን ማለት እንጂ በተናገረኝ ቅጽበት መልስ አልሰጥም። መጥፎ ነገር ቢናገር መጥፎ ብትመልስለት የተናገርከው ቃላት ራሱ ሊጸጽት እንደሚችል ስለምገነዘብ እኔ ብዙ ጊዜ በቃ ዝምታን ነው የምመርጠው እና ዝምታን እንደምመርጥ ብዙዎች ስለሚረዱኝ በቃ ሰው ሲናደድም እኔም ደግሞ ስናደድም መጥፎ ነገር አልመልስም። ቢያንስ ከበጎነት አንጻር ካልከው አንጻር ማለት ነው፣ ከቅንነት አንጻር በበርካታ ጊዜዎች እንደዚህ በጎ ፍቃድ ከአማተሮች ጋር ከምናምን ጋር በጎ ፍቃድ ምናምን እንደዚህ የተለያዩ መልካም ነገሮች በየገበያ ቦታ ላይ ማስተማር፣ መጥፎ በጣም የተቸገሩ ሰዎችን ልብስ፣ ሶስት ልብስ ካለን አራት ልብስ ካለን አንዱን እናካፍል ከማለት አንጻር በጣም በርካታ ስራዎች ሰርቻለሁ። አሁን አሁን ያው ትንሽ ከአማተሩ ምናምን ቢፈርስም በጣም ብዙ ነገሮችን ሰርቻለሁ ከአሁን በፊትም። አሁንም ቢያንስ ቢፈርስ እንኳን በግልም ከመስራት አንጻር ወደፊት እቀጥላለሁ ብዬ ነው የማስበው።
ደስ ይላል። በጣም ነው የምናመሰግን የዘውትር ተሳታፊያችን አውል አሊ ወርቁ ከከሚሴ። መልካሙን ነገር ሁሉ እንመኝልሃለን ከነወዳጅ ዘመዶች።
እሺ።
እሺ፣ ሰላም ሁንልን። የተከበራችሁ አድማጮቻችን 058 320 83 14 የስልክ መስመራችን ዝግጁ ነው። የዘውትር ተሳታፊያችን አወል አሊ ወርቁ ለሰጠን በጎ ሀሳብ ከልብ ነው የምናመሰግነው። ከነወዳጅ ዘመዶቹ መልካሙን ነገር እንመኝለታለን። ሰላም ሁንልን ብለናል። ሌሎቻችሁስ ምን ትላላችሁ? ስለ ቀና አስተሳሰብ እያወራን ነው። ሰዎች አዎንታዊ አስተሳሰብን፣ ቀና አስተሳሰብን በተላበሱ መጠን የግል ሕይወታቸው ከማማር ባለፈ ከሰዎች ጋር ባላቸው መስተጋብር የተሻለ እንዲሆን ትልቅ እድልም ጉልበትም ነው ተብሎ ይወሰዳል። እንደዛ ነን ወይ ነው ጥያቄው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል ከየት ነው?
እንዴት ነህ?
ሰላም ነኝ።
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን።
ማን እንበል ከየት ነው?
አመለወርቅ ከደሴ።
አመለወርቅ ከደሴ። እሺ፣ ሰላም ነው። ቤተሰብ ሁሉ ሰላም?
ክብሩ ይስፋ።
ሀሳብሽን እንስማ።
እሺ፣ ያው ስለ ቅንነት ነው እያወራን ያለ ነው።
አዎ።
ያው ከበፊት ያለው አድማጭ በደንብ ፍትፍት አድርጎ ተናግሮታል። ቅንነት ቅን ከማሰብ፣ ቅን ከመሆን ይመነጫል ብዬ ነው የማስበው እንደኔ ማለት ነው። Negative የሆኑ ነገሮችን አለማሰብ፣ ከመጡም የሆነ አሁን አንዳንድ ሰው የሆነ ነገር ሊናገር ይችላል እና ያንን ነገር በአሉታዊ ጎኑ አለማሰብ ይሄ ቅንነት ነው። አይ እንዲህ ሆኖ ይሆናል፣ እንዲህ አስቦ ይሆናል ወይ ከቤት ተበሳጭቶ ይሆናል ብሎ እሳት ከመሆን ውሃ ሆኖ መጠበቅ፣ ከዛ ይጨምራል ቅንነት። እና ቅን መሆን ለራስም አሪፍ ነው፣ ለቤተሰብም ጥሩ ነው፣ ለማህበረሰብም ጥሩ ነው። ብዙ ነገርን ቀና አድርገህ ስታስበውና ስትመሰክረው ስትተገብረው ጥሩ ነገር ነው እያጋጠመ ሄደው እና በህይወት እንትን ቅን መሆንን የመሰለ ነገር የለም። እግዚአብሔር የሚፈልገው እንዲህ አይነትን ነገር ስለሆነ።
ዓለማዊም መንፈሳዊም ላይ የራሱ የሆነ በዓለማዊም ወሰንነው በመንፈሳዊ ውጤቱ በጎ ሊሆን፣ ሰው በሰፈረበት ቁና መሰፈር አይቀርም እንደሚባለው ቅን የመሆን አዎንታዊው ላይ ትኩረት የማድረግ ውጤታችን አዎንታዊ ምላሽ ነው ይዞ የሚመጣና አመለወርቅ አንቺ ጥሩ ሀሳብ እንደሰጠሽው የግል ተሞክሮሽስ ምን ይመስላል? Hello። እሺ፣ አጋጣሚ ስልክ መስመሩ ተቋርጧል። የዘውትር ተሳታፊያችን አመለወርቅ ከደሴ ድጋሚ ከደወለች ለማስተናገድ ዝግጁ ነን። ጥሩ ሀሳብ ግን አጋርታናለች። ለበጎ ሀሳቧ ከነወዳጅ ዘመዶቿ መልካም ነገር እንመኛለን። ሌሎቻችሁ ምን ትላላችሁ? 058 320 83 14 የስልክ መስመራችን ዝግጁ ነው። መነጋገሪያ ርዕሳችን ስለ ቅን አስተሳሰብ ነው። ቅን መሆን ለራስ ነው። ከራስ ባለፈ ከሰዎች ጋር በሚኖረን መስተጋብር ቀና አስተሳሰብ፣ አዎንታዊ አስተሳሰብ በቤት ውስጥ፣ አዎንታዊ አስተሳሰብ በቢሮ፣ በስራ ቦታ።